ስለዚህ
መጀመሪያ ሰላም ልበል፣ ሰላም ልበል፣ ሰላም ልበል ታችም ላይም ያሉትን ሰላም ሰላም ሰላም፣ እንዴት ናችሁ? ታችም እላይም ያላችሁ እንኳን ደስ ያላችሁ። ዛሬ የኛ ቀን ነው። ምክንያቱም አብረን የምንደግፋቸው ሁለቱን ጥምር አድርገን የምንደግፋቸው ዛሬ ዋንጫችንን ተቀብለናል። አዎ ያው ልቦና ይስጣችሁ ከፋፍላችሁ ያያችሁ ብሩኬ ሀይሚ በጣም ነው የምናመሰግነው። እችን ቀን ጠብቃችሁ ስላስደሰታችሁን በጣም እናመሰግናለን። ክብር ይስጥልን። እናታችን ሙሼ ነገ ሐኪም ቤት ትገባለች መሰለኝ። ዛሬ ነው ነገ I don't know። ብቻ እግዚአብሔር ይማርሽ፣ እግዚአብሔር ጨርሶ ይማርሽ የኔ እናት፣ የኔ እንቁ እናት፣ የኔ ጀግና እናት፣ የወንዶች እናት ክብር ይስጥልን። እመቤቴ ትጠብቅሽ፣ ድንግል ማርያም ትጠብቅሽ። በሄድሽበት በሙሉ በገባሽበት በሙሉ እናቴ ድንግል ማርያም አቅፋ ደግፋ በልብሷ ጠቅልላ ያመመሽንም አፈውሳልሽ ለቤትሽ ታብቃሽ። እግዚአብሔር አምላክ የልቦናሽን ያውቃል፣ ሁሉንም ያውቃል። ለልጆች ስትል ትምርሻለች፣ እንደምትመንሽም እርግጠኛ ነን። በእመቤታችን አናፍርምና እመቤታችን ድንግል ማርያም ከፊትም ከኋላም ከጎንም ከላይም ከታችም እቅፍ ድግፍ አድርጋለን የሚመጣውን ነገር ሐኪም ሆና እሷ ሐኪም ሆና ሐኪሙ እንዳለ ሆኖ በእሱ ላይ ተመስላ እሷም ሕክምናውን እንድታደርግልሽ እንማጸናታለን፣ እንለምናታለን። እናታችን ስለሆንሽ እናታችን ነሽ። ለብሩኬ ብቻ አይደለም እናት፣ ለእኛም እናት ነሽ እና ክብር ይስጥልን። በጣም ነው ምንወድሽ፣ በጣም እናከብርሻለን። የእኛ ጀግና እናት ክበሪልን፣ ኑሪልን፣ ለዘላለም ነፍ ዓመት ታኑርልን እመቤቴ ቅድስት ድንግል ማርያም፣ ቅድስት አርሴማ 44ቱ ታቦታት እቅፍ ድግፍ አድርገው ያሰብሽውን ያመመሽን ቁስልሽን የውሻ ቁስል ታርግልሽ ድንግል ማርያም። በጣም ነው የምንወድሽ። ጀግና እናት፣ የወንዶቹ እናት፣ ጀግና ጀግና ጀግና፣ የእኛ እንቁ እናት አንቺ ክበሪልን። ሌላ ምንም የምለው ነገር የለም። ድንግል ማርያም ከፊትሽ ትቅደም፣ ቅድስት አርሴማ ከፊትሽ ትቅደም። ነገሮችሽን በሙሉ አንቺ ሐኪም ቤት ስትገቢ ሳትገቢ ቀድመው ነገሮችሽን አስተካክለውልሽ ሕክምናውን ያድርጉልሽ። የሰው ልጅ ሳይሆን መድኃኔዓለም መድኃኔዓለም እቅፍ ድግፍ አድርጎ የታመምሽውንም ፈውሶ ያደርስልን። በቤትሽ ያብቃሽ የኔ እናት፣ እንወድሻለን። ክበርልን። እናትህን ጤናዋን ሁሉ ነገሯን አሟልቶ ለቤቷ ያብቃልህ ያብቃልህ የእኛ ጀግና ወንድም። እናመሰግናለን ዛሬ ላደረጋችሁልን ደስታችንን ስለመለሳችሁ ክበሩልን። እናንተም ሀይሚም ብሩኬም እናመሰግናለን። ነፍ ዓመት ኑሪልን፣ ዘላለምሽን ተደስተሽ እንድትኖሪ አንድች ሐዘን እንዳይነካሽ። ክብር ምስጋና ለመድኃኔዓለም ለድንግል ማርያም ልጅ ይሁን። ድንግል ማርያም ትጠብቅልን። አይበቃኝም?
እሺ አይሻ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ guest ም ላይ ከታችም ያላችሁ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ሙሽዬ የኛ ውድ እናት የነ ብሩኬ እናት ብቻ ሳኮኒ የእኛም እናት ናት እና ሰበቡን አድርሰሽ ሐኪም ቤት ስትገቢ የያዘሽን በሽታ የመጣውን በሽታ አላህ ይፈውስሽ። ፈዋሱ እሱ እስከሆነ ድረስ አላህ እንደምንም ብሎ አፊያሽን መልሶልሽ በሰላም ልጆችሽ ጋር ለቤትሽ አብቃሽ። በጣም አድርገን እናመሰግናለን። ረዥም እድሜና ጤና ይስጥልን። በጣም አድርገን እንወድሻለን፣ እናመሰግናለን። የሁላችንም እናት ነሽ። ክፉ አይንካሽ። ሰበቡን አድርሰሽ በቃ ሐኪም ቤት ስትገቢ እሱ ከኋላሽ ይውደቅ በሽታው፣ ሰይጣንም ከሆነ ምንም ከሆነ እሱ ይገላግልሽ። ፈጣሪ አይሳነውም አይቸግረውም እና ሁሉ ነገር በፈጣሪ እጅ እስከሆነ ድረስ ፈጣሪ ከላይትሽ ላይ ያንሳልሽ፣ የሚያምሽን ህመምሽን ሁሉን ነገር አላህ አፊያሽን ይስጥሽ። አዩብን አለመድኃኒት በእኛ አዩብን አለመድኃኒት ያዳነ ጌታ አንቺንም ያድንሽ። ሰበቡን ስታደርሺ እሱ ደግሞ ሰበቡን አድርሳለይ ብሎ ፈጣሪሽ ይማርሽ። እንወድሻለን ብሩክዬ፣ የኛ ወንድም በጣም አድርገን እናመሰግናለን። እናትህ ደግሞ በሰላም ድናልህ፣ በሰላም በቃ ለቤቱ አብቅቶ ምስጋናም ለፈጣሪ የምትሰጣለህ ያድርግህ። ሀይሚዬ በጣም አድርገን እናመሰግናለን። የኔ ውድ እህት በጣም አድርገን እናመሰግናለን። ሚፍታህም እንደዚሁ እናመሰግናለን። እሙሽዬ ረዥም ጤናና ረዥም እድሜና ጤና ይስጥሽ። በሰላም ወደ ቤትሽ የምትመለሺ አላህ አድርግሽ። ልጆችሽ ጋር በሰላም የምትቀላቀይ በሰላም በአፊያ አፊያሽ ተመልሶ በሰላም ወደ ሀገርሽ ያብቃሽ፣ ለቤትሽ ያብቃሽ። ጨርሻለሁ። አመሰግናለሁ።
እሺ በቃ ሁላችሁን እናመሰግናለሁ። እሺ በዚህ አጋጣሚ የኔ እናት የኔ እንቁ እግዚአብሔር ይማርሽ። የሰው መድኃኒት ምንም አያረግምና የእግዚአብሔር መድኃኒት ወደ አንቺ ይሄድና እኛ ምንም ጸሎት ብቻ ነው፣ አቅምም የለንም፣ ስጋ ለባሽ ነን። ፈጣሪ ያያል። ፈጣሪ ሕክምና ያርግሽና የኔ እናት በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ብሩኬ በዚህ አጋጣሚ ወንድሜ የኔ ልጅ በጣም ነው የምንወድህ፣ በጣም ነው የምናከብርህ። እግዚአብሔር ይስጥህ። እናቴን እግዚአብሔር ይማራት። ሀይሚ የኔ ቆንጆ፣ የኔ እናት፣ የኔ ልዩ፣ የኔ እንቁ፣ የኔ ንግስት፣ የኔ እናት በስራም በሁሉም ነገር አንቺ አስተማማኝ ሰው ነሽ እና በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ክበርልኝ የኔ እናት። እንደዚሁ ምፍታህ የኔ ወንድም በጣም ነው የምናመሰግነው፣ በጣም ነው የምናከብረው። እግዚአብሔር ይስጥህ። ጨርሻለሁ።
እግዚአብሔር ይስጥልን፣ እናመሰግናለን።
እሺ በቃ ፋጡማ ላኪልኝ በዋትስአፕ ለኔ። እሺ።
እሺ።
አሁን መቀየር እንችላለን።
አዎ ቀይሩ፣ በቃ ቀይሩ።
እኔም እንትን እላለሁ የኔ እናት።
እሺ።
ኦ ሸዊት።
ሸዊት እኮ አንቺ ቆንጆ ናት እኮ።
ቆንጆ ናት፣ ቆንጆ ናት፣
ቆንጆ ናት፣ ቆንጆ ናት፣
ቆንጆ ነሽ። እኔ አይቼሻለሁ። እባክሽን ምን ትወጫለሽ? ቆንጆ ናት፣ ቆንጆ ናት እያሉ ቆንጆ ናት።
ማዕረይ።
እኔ ሀይሚ ላያሳያት ነው። አንቺማ አይተሽኛል። እኔ ሀይሚዬ ነው ያልኩት።
ሀይሚም ታውቅሻለች እንዴ የኔ ውድ፣ እንዴት ነው የማታውቅሽ?
አላየችኝም። ሀይሚዬ አይተሽኛል።
እኔ ኮፍያ አላየሁሽ።
ምንድን ነው ዛሬ ደግሞ Profile ሽን ቀየርሽ ሸዊትዬ?
ወይ
ትላንትና ጠዋት እኮ ነው የቀየርኩት።
ማዕረይ በቃ ዛሬ ስጨፍር ታየኛለሽ። መዓዛ የሆነ አበባ ነገር
ዛሬማ የደስታ ቀን ነው።
13 ገባች እኮ።
ሀይሚዬ ሀይሚዬ ዛሬ በጊዜ ጨፍሪሽ
13 ገባቸው።
አዎ ገብታለች።
እንዳይሽ በጊዜ ጨፍርሽ ሀይሚ በጊዜ ጨፍሪ።
እኔ ኮፍሊንግ አድርጌ ኮፍሊንግ አድርጌ
እኔ አንቺ ስጨፍሪ ስለምተኛ በጊዜ ጨፍሪ።
አንቺ ለምን ትተኛለሽ? ገና በዚህ እድሜሽ እንዴት ተይ እንጂ በጊዜ አትተኝ።
ኧረ እባክሽ ነገን እኮ ስራ አለባቸው ጠዋት ላይ ሲሄዱ።
ተመስገን እመቤቴ እመቤቴ ዛሬ ቀኗ ነው ልደታ በቀኗ እንግዲህ።
ሀይሚዬ ግን እኮ ኮራሽ ኮራሻ። ዛሬ መኩራት አለብሽ ሀይሚዬ። ለምን መሰለሽ ይህ ሁላ ሰው እያጽናናሽ እንባችንን እየጠረግሽ ቆይ ልንገራት፣ አንቺ ዝም በይ ልንገራት ሀይሚ ሀይሚ ልንገራት።
ሀይሚ ቆንጆ ዛሬ እኮ ስሚማ ሆስፒታል እኮ ተጨናንቋል። ሆስፒታል ተጨናንቋል።
ዋንጫውን ይዤ ቁጭ ብያለሁ። እኔ አሁን ዋንጫውን ይዤ ሚሚ ጋር ለመውሰድ ማዚ ጋር ልረፍ ብዬ ነው።
ለዛ ነው ሀይሚዬ ከምር የእኔ እናት እናመሰግናለን።
ውሻ
እሺ ባለሽው እግዚአብሔር ይጠብቅሽ።
እብድ ውሻ እንደነከሰው ነው ማረፊያ እስከማጣ ሩጫ የምር ስሰማ ሳይ ማለት ሀይሚ ቆንጆ አሚናት እኮ ነች።
እውነት የኔ ውድ የት
እሙሽዬ ፎቶ ተፖስቷል በሀይሚ ቤት ነው ያለችው። እና ማዚን ግቢ በያት ነው ለማዚ record ምን ሰራ እሙሽዬ ላይ ገብታለች ያልኳት። ወይኔ በላቸው የምር አንቺ ግን ወላሂ የሰው ደስታ የሚያስደስተው ሰው ወላሂ ማሻአላ አላህ ይጨምርላችሁ ሁሉንም ወላሂ።
እኔ ራሱ እኮ ገብቼ ማውራው ሁላ ጠፍቶኛል።
እብድ እብድ ውሽ እብድ እንደነከሰው ወላሂ ሱብሃንአላህ።
አሚናት ናት ይሄንን ያለችው።
እሙሽዬ ላይ ገብታለች ብዬ record አስቀመጥኩ። ከዛ የምር የምገባበት ጥፍታ ላይ ብደውላት አታነሳ ደግሞ ነው ወድቃ
ያ ረብ ያ ረብ።
ደንግጣ ምናምን አልኩ። ከዛ እነ ሚሚ ጋር ስሄድ ደግሞ ሁሉም የራሱን ስለሚያወራ አያይም comment አስገብቶ ተነሳው። ከሌላ ቦታ ሲሄድ ቃልዬ ጋር ገባሁኝና እሷ ጋር guest ሰርቼ ወጣሁ። ግን በኋላ ላይ አሰብኩኝ እሷ መሆና ነው ብዬ የሆነ ይቺ የወደቀች ነገር ነው የመሰለኝ ደንግጣ የምር።
እኔ እንደውም እንትና ሚ የምትባል ልጅ መታ ስጽፍ ማለት ነው ይሄ እየዋሸሽ ነው ስል ፍሪ
ውሸት ነው እያልሻት ነበር ሀይሚ።
አዎ ውሸት ነው እያልኳት ነበረ።
ምክንያቱም አንጠብቀውማ ዛሬ።
አይ መጠበቅ አለመጠበቅ ሳይሆን
ጭራሽ ዛሬ ጠበቀ የለም እንደው እስከ ሳምንት ይሄዳል ምናምን እያሉ ግማሹ
የውሸት ይጽፉልናል። የውሸት ይጽፉልንና ግራ ነው የሚያጋቡን እየመጡ ታውቂ የለ comment ላይ አውቀው የሚጽፉት ነገር አለ። እሱ መስሎኛል እኔ እና
ግን ይሄ የሰው ደስታ የሚያስደስተው
አይ እኔ ያሰብኩት እኮ ሀይሚዬ ነገን ምናልባት ነገን ታርቀው ሲመጡ ብዬ ነበር።
የሰው አስተሳሰብ ያለው
እኔ እኮ ዛሬ እኮ ነግሬያቸዋለሁ እኮ እየሮጠች ደረቱ ላይ ስትለጠፍ እናያለን ብዬ ነበር እኮ።
ትላንትና የሆነ አጀንዳ
ተቀይሮ አሁን ማሚ ጋር መጣ።
ማን ነው ሚፍታ እስከሚገረም ድረስ ተጣሉም ማለት
እነሱ ራሱ
እንትን ያለችው እሳ ሴት አምጥቶብኝ ነው አላለችው።
አንቺስ ወንድ አምጥተሽ የለ የአንቺስ አለ እኮ እሱ።
ወንድሜ ነው
ነው ብላለች። ያለ ጊዜ ያለችው ጊዜ ሙሽ ከዛ ዘወራ እሷም ወንድ አምጥታለች። ወንድም
ልጆቹ እኮ ሰው ሊያሳብዱ ነው የምር። ኢየሱስ።
ግን ማለት ነው
እኔ ደግሞ
ብዙ ሰው ሆስፒታል ገብተዋል እኮ፣ ብዙ ሰው ሆስፒታል ገብተዋል። አሁን ፈጣሪ ማራቸው።